አሁን ቆይ ጥያቄ ስለ ልጆቹ ሳይሆን ስማኝ፣ አዳምጠኝ።
እኔ No. ወይ
ገልብጦ comment ኡን የዘጋሁት guys።
يلا።
ሳሪ፣ እኔ ስራ ላይ ነኝ ማሬ። ሳሪ።
ይሄ ምንድን ነው?
እሺ ቆይ አንድ ጊዜ ሪም፣ አንድ ጊዜ።
ይሄ ምንድን ነው? ይሄ ምንድን ነው?
ጨርሰናል حبيبتي።
ይሄ ምንድን ነው?
Receipt አለ። Receipt ኡን እዩ። I think
ኧረ ሁሉንም ነገር حبيبتي፣ ሁሉንም ነገር እኔ ከነ ማስረጃ እሷ ማለት የሚጠፋባት ከሆነ ይኸውልሽ፣
አዎ እሷ ጠፍቶባታል ታሚ።
እኔ ምንም ነገር አይጠፋብኝም حبيبتي። እሺ ምንም ነገር አይጠፋብኝም። Document ሁሉንም ነገር አለ።
አንተ ስንት ብር የላክላት መጀመሪያ እኔ ሽምግልና የተላኩ ጊዜ?
እኔ የደረሳት ነው ማለት አማና የነበረ እኔ ጋር ያለው 4000 ድርሃም እሱ ተልኮላታል። ጨርሰናል። خلاص ተዘጋ። ጠየቋት፣ እህቴ ሌላ የምትፈልጊው አለ? የለም አለችኝ። አመሰግናለሁ። በዚህ ጨርሰናል። አሁን ከ2 አመት በዩ 2 አመት፣ 1 አመት ከ7 ወር፣ 1 አመት ከ7 ወር ማለት 2 አመት በዩ። ከ2 አመት በኋላ ማለት መጣ። ምንድን ነው የምትፈልገው አሁን?
ትምጣ።
ትርፍ ብር ይኸውልሽ እህቴ ትርፍ ብር የምትፈልግ ከሆነ የኔን ቁጥር ታውቀዋለች። ወንድሞቿ እዚህ ያሉ ያውቁኛል። ብሪም ምናልባት የመጨረሻ ጊዜ የዛሬ ሳምንት ነው የተገናኘ ነው። ከሌሎቹም ጋር እኔ አለሁኝ። እርዳታ የምትፈልግ ከሆነ direct ታሚ የኔ ወንድም እንዲህ እንዲህ ማለት ይቀረኛል፣ አብሽር እስከ ጥግ ድረስ ማለት ነው። ማንኛቸውም ሰው ያቀኛል። እኔ ማንነቴ መጥቶ ማለት ማንነቴን ሳያውቁ ዝም ብሎ ስም ማጥፋት ይሄ በህግ ያስጠይቃል ስላችሁ እውነትም ያስጠይቃል።
ቆይ ስማኝ አዳምጠኝ። አሁን ማርቲ እያለች ያለችው 20,000 ብር ነው። Warning
Warning ሰጠኝ፣ warning ሰጠኝ ስልክ ስላሳየ።
ስላሳየ። ስማ ማርቲ፣ ብሬ ማርቲ ግቢ በላ ትግባና ራሷ ትጠይቅ መልስ ስጣለ። በቃ።
አሪ።
ወይ።
አስገቢያት፣ ልካለች፣ አስገቢያት።
እሺ የት አለች? እሺ
አንድ ሰው አውጪ።
ሪም ምስርም ትወጣ ሪም ሪም።
ቆይ።
ሪሞ ብሩን ብሬ እየጠየቀች ነው። እሱም ብቻ መልሽ ለማርታ።
ለምን የመሲ
Comment ልዝጋ። ሰላምዬ እሺ።
ማሬ መጣ ማሰራላት እኔ ላሳይሽ አሁን ካርዱን።
እሺ።
Refund ካላሰራሁላት እኔ ለብሬ አሁን
ሳሪ እገባለሁ። እሺ።
Refund
እሺ ተጠራሁኝ፣ እገባለሁ። No, እገባለሁ፣ እገባለሁ፣ እገባለሁ።
እሺ ይገባል።
ያን ያስገባለሁ ብለሽ እስከ ዛሬ አላስገባሽም።
እኮ እኔ ብሬ እኔ 5800 ብር አለ አይደለ? 5800 ብሯን ስሟን ጽፌ sign ካላደረገችበት እሷ ማውጣት አልችልም።
ስለዚህ የአንቺ ጥፋት አይደለም የሷ ጥፋት ነው ማለት ነው።
ያ አሁን 5800 ወርቁ
ለምን? እኔ እኮ ያኔ አሁን ይሄ ስንት ወሩ ነው? ቢያንስ ወደ 2 ወር ሊሆነው ነው።
ይሄ እሷ ያስቀመጠችው እኔ ጋ አይደለም። ወርቁን ገባት ብሩን እኔ ጋ አይደለም፣ Company ነው። Company ደግሞ በመሲ ብሪጅስቶን ለምሳሌ በመሲ ብሪጅስቶን ተብሎ ከገባ መሲ ብሪጅስቶን ካልፈረመች እኔ አንድ ብር መሳብ አልችልም። አውጥቼ ልሰጥህ ነበር፣ ላስተላልፍልህ ነበር። ከዛ ሰውየውን
ስለዚህ እሷ ፈለገችው ማለት ነው ባጭሩ።
No፣ እሷ ራሱ አልጠየቀችኝም። ከዛ በኋላ ብትጠይቀኝ ኑሮ እኔ አሁን ብሩን ሙሉ refund አደረግላትና ከዛ ከራሷ ቆርጣ ትወስዳለህ። ገባ?
እኔ ለምን አንቺ እንደጠየቅኩሽ ታውቂያለሽ?
ድርጅቱን ብትከስስ እንትን አላት።
ለምን ሪም አንቺ እንደጠየቅኩሽ ታውቂያለሽ?
እኔ ጋር ብር የለክም።
አንቺ ጋር ብር የለኝም፣ ግን በሰዓቱ live ላይ መጥተሽ እኔ አሁን አስገባለታለሁ
እሷ እኔ ጋር ብር ስላላት ነው። እኔ ጋር ብር አላት። እሷ እኛ ጋር አሁንም ልንገርህ መሲ ብሪጅስቶን እኛ ጋር ጥሬ 5800 ድርሃም አላት። ግን ካርድ አለው መሲ
እሷ የላከችው ነው እንጂ ለብሬ ክፈል ብላ አይደለም ያላከችው።
ይኸውልህ ልንገርህ፣ እሷ አሁን ለምሳሌ ወርቁን አልፈልግም እና cash ብሩን እፈልጋለሁ ብትል cash ኡ refund ይሆንላታል። ገባት? እኔ cash ኡን refund ለማድረግ ግን እሷ ደረሰኝ አሁን የምትጻፍ ካርድ አለች። Okay፣ ካርዱን አሳይካለሁ። ፈርማ ከወሰደች እሰጥካለሁ። እኔ ምን አገባኝ? Company ሲሆን as a company እኔ ችግር የለውም። ከእሷ ተመላሽ ይሁንና እንትን
እሺ።
አንቺ ነሽ ታዲያ እኮ ዋስትና የወሰድሽው እኮ አሁን ለብሬ አስገባለታለሁ ያልሽው አንቺ ነሽ።
መሲ
እሷ ፈረመች አልፈረመችም እኛ የሚመለከተኝ ነገር የለም።
እኔ ጋር ብር
ቆይ አሁን ያልሽ ሪሞ የብር የእናንተ ጉዳይ የማርቲ ጉዳይ እንዳይረሳሳባት አሁን ምን እንደምናደርግ ንገረን። መሲ ትመጣለች። ቁጭ በል መሲ ትመጣለች።
ተይ ተይ፣ የእነ ታሜን ጉዳይ ጨርሱ። ትቻለሁ እኔ ችግር
እና ይሄ የሚጨረሰው መሲም ትምጣና ከነሪም ጋር ሳይሆን የራስህን ብር አቀን ትስጥ መሲ። ካላስ በቃ አለቀ። እንዴ ትምጣ ትሰጣለች። እየሰራች ነው።
ከንስዬ እዚህ ወረቀቱን ቀርቼ ለመሲ ብሯን
Okay፣ ማርቲን አስገቢያት።
የታለች ጁዬ? ማርቲን አስገቢያት። የታለች ቃልዬ? ንገሩኝ፣ የታለች?
ጽጌ ማርቲ ነው ስሟ።
ማርቲ አንድ ቁጥር ጻፊ።
ፍሬ ነች፣ ፍሬ ነች።
ፍሬ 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 5G።
Okay፣ ፍሬ 5G ይላል። እሺ የታለች ጁ? ነይ ቶሎ ፍሬ 5G። መሲ ነይ ቶሎ መሲ ነይ እና ካለሽ ብሩን የብሬን ብር ስጭ፣ አታስወቅሽኝ።
አግኝቻታለሁ፣ ገብታለች።
ፍሬ ገብታለች።
አሀ በቃሽ።
እሺ ታሜ አሁን አለ። ታሜን አሁን መልሼ ልክለታለሁ። እሺ መሲ ከመጣች መሲ ትግባ። እሺ መሲ ድርጅቶ ታሜና እሺ ማርቲ በትልቁ ላርግሽ። ከዛ በኋላ ተናገሪ ግቢና። ማርቲ ይሰማል?
አዎ የእናንተ ይሰማኛል። የኔ አይሰማም?
ይሰማል፣ ይሰማል።
አቤት አቤት።
ይሰማል፣ ይሰማል። ቪዲዮ መክፈት ትፈልጊያለሽ?
አዎ ከፍቻለሁ። ክፈችው።
ምን ያደርጋል?
ትፈታት ማርቲን ብዙ ሰው ያውቃታል እኮ፣ ምን ችግር አለው? ስለዚህ አሁን ማለት ነው ወይ እንዴት ነሽ ማርቲ? ሰላም ነው?
እግዚአብሔር ይመስገን። አሁን ሰምቼዋለሁ። 4000 ብር ሰጥቻታለሁ ነው ያለው። Receipt ኡን እዩ። 2900 ብር ነው የሰጠኝ የላከልኝ፣ 4000 ብር አይደለም።
እሺ ስለዚህ ታሜና እሺ ታሜ ይምጣ፣ ችግር የለም። አዎ ታሜና ይኸው እየላኩ ታሜ ይምጣ። እሺ ሪሞ ትወጫለሽ ወይስ
አንድ ሰው አስወጪ ሳርዬ፣ ማስገባታችሁም እኮ።
هذا انا طلعت ذهبها، وين الفلوس؟ الفلوس مالها عشان يترجع، عشان ترجع للرجال.
መጠየቅ የምፈልገው ካለ ትጠይቃለህ። ታሜና ግባ አለ። እሺ እኮ አሳረኛው ነው ወጣው። መጠየቅ የሚፈልገው ካለ መጠየቅ ይችላል። እሺ ታሜና ግባ። ጁዬ ደውዪ ለታሜ፣ ጁዬ ለታሜ ደውዪ።
ሳሪ አሳረኛውን አስገቢው ማሬ። አንድ የማያወራ ሰው ካለ አንድ ሰው አውጪ እና መልሴ ታስገቢያቸዋለሽ።
ያው አንቺ ለነገሩ ለጉዳዩ ስላለሽ መጠየቅ
ሳሪ ሪምን አውጪ ትቼዋለሁ። እኔ ችግር የለውም፣ ለመሲ ትቼላታለሁ። ሪምን አውጪ።
ሳሪ አንዴ እኔ ምክር አለብኝ።
እሺ ወይ
እሺ ብሬ አናግራትና ሙሉ ወደ አንተ account አድርግና ቀሪዋን ብር መልስላት።
ምን አልሽ?
ችግር የለውም።
ንገራት። ይኸው እናንተ ነው ወርቋ ከነስለና refund ሙሉን ወደ አንተ ብር አስደርጓለሁ። አካውንትን ላክ። ከዛ የሚቀራትን ብር መልስላት።
አዎ በቃ እኮ ታሜና ግባ። አሳረኛው አስገባለሁ። ቆይ ታሜ መጀመሪያ ይግባ ብዬ ነዋ። ያለ ታሜ ጉዳዩ እንትን አይሆንም። ታሜና ግባ። አሳረኛው ገብቷል። ታሜና ታሜ ጠፍቷል አለ። ልኬልሃለሁ። ታሜና ግባ፣ ና ግባና ማርቲ አሁን ጽጌ ፕሮግራሙን የምትመሪው አንቺ ነሽ። እሺ።
Okay.
መሰዳደብ ምናምን ስለሌለ commentator ኦችን ታያቸው። ለታሜም ለማርቲም ለምንም ጥያቄ የምታቀርቢው አንቺ ነሽ። ለምን እዛ ቤት ጀምራችሁት ስለነበረ እኔ ቤቱን ከፍቼላችኋለሁ። እኔ ከዚህ ነገር የለውም፣ ግን መጨረሻ ላይ የምናግዛት የምንተባበራ ካለ እንተባበራለን፣ እናግዛለን። በቃ እሺ ውዴ፣ ታሜ ግባና እስከዛው ምር ይሄው እኔ እጨርሻለሁ። እሺ አውሪ፣ እስከዛው ታውራ እሷ ጉዳዩን ይስማት።
Okay ማርቲ፣ መጀመሪያ የምጠይቅሽ process ኡ እንዴት ጀመራችሁ? ከታሚስ ጋር ማን አገናኘሽ? ብሩን ስትሰጪው እማኛለሽ ወይ? ያየሽ ሰው አለ ወይ?
አዎ ብሩንም ስሰጠው ሁሉም መረጃ አለኝ። መጀመሪያ አወራው ታሜ ወረቀት ይሰራል ለሀዊ ለጓደኛዬ ስለሰራላት እኔም ሄድኩበት። የመጀመሪያ ጊዜ ፓስፖርቴንና 2000 ብር ሰጠውት የመጀመሪያ ጊዜ ማለት። ከዛም በኋላ ደግሞ አሁንም ምን የምጠይቅበት አስገቢ 2000 ብር ምናምን አለኝ። የተስማማ ነው በ10,000 ብር ነበረ። ከዛ እሺ ብዬ ላኩኝ። አንዴ ደግሞ 12,000 ብር ሰጥቼዋለሁ። እሱም የሰጠው የበቄ ወንድም ነው። እቁብ ነበረኝ አንስቼ እሱን አንስቶ የሰጠው።
በቂ ወንድም።
አዎ የበቄ ወንድም አንስቶ ሰጥቶታል ብሩን ማለት። እና ሄድን ሄድን እና ወረቀት እየላከልኝ ይኸው በቃ ወረቀትሽ ተሰርቷል እየተሰራ ነው አለኝ። እሺ ብዬ ከዛን ደወለልኝና ያው የአንቺ የ7 አመት ቀራማ ስለሆነ በጣም ስላስቸገረኝ 12,000 ብር ታረጊያለሽ ሲለኝ አድርግልኝ ቶሎ ብቻ ይለቅልኝ አልኩት። ስለጓጓው ያው እናቴን ለማየት ስለጓጓው እሺ ተባባልን። ከዛን እየሄደ እየሄደ ወደ 20,000 ብር ደረሰ። አስገቢ ሲለኝ ታሜ አሁን በኋላ አላስገባም 20,000 ብር ደርሷል። አዎ 20,000 ብር እንደደረሰ አውቃለሁ አለ። የኔስ እሺ ስልክ ጠፍቶ ነው የእሱ ስልክ ላይ voice ኦቼ ይኖራሉ እና እንደዛ ተባለ። አወራን። ከዛን የመጨረሻ ቀን ሰኞ ቀን ነው ትፈርሚያለሽ እና አብረን እንሄዳለን አለኝ። ታሜ ብያዝ ስለው አትያዥም፣ እኔ ያለው አብሬሽ እኔ ነኝ የምሄደው ብሎ ተናገረ። ሲናገር አነጋገሩ ትንሽ እንትን ይላል እና እኔ ንግግር ስለምፈራ እሺ ብዬ ተከትየው ሄድኩኝ። አብሬው ስሄድ እስር ቤት ይዞኝ ሄደ። ገባን። ከዛን ከገባን በኋላ ጥያቄ ተጠየቅኩኝ። ስጠየቅ ምንድን ነው ያሉኝ? የት ነበርሽ እስካሁን ሲሉኝ እና ደግሞ ምንድን ነው የምትሰሪው አሉኝ። አይ አንዳንድ ቤት እየገባሁኝ ነው ምሰራው አልኳቸው ለፖሊሶቹ ማለት ስል አስገቧት አስገቧት አለ። ከዛ እኔ አለቀስኩኝ፣ ጮኩኝ። አውቀህ ነው እንዲያመጣኝ ስለው በቃ ነገ ትወጫለሽ እንደ ቀላል ነገር፣ እሱ ምንም የጎደለበት ነገር የለም እና እንደ ቀላል ነገር ነገ ትወጫለሽ አለኝ። ማክሰኞ ትወጫለሽ አለኝ። እሺ ብዬ እኔም ገባሁኝ። ቀኑ ማክሰኞ ነው። ከዛን አመመኝ። ፖሊሷ ጠራችኝ። ስጠራኝ እኔ እኮ ተይዤ አይደለም እና እሱ ነው እስር ቤት ይዞኝ የመጣው ስላት አውቆ ነው ያመጣሽ። ወረቀት ሲሰራ በኦንላይን ነው የሚሰራው። ማንም ሰው እዚህ አይመጣም። ለምንድን ነው ያመጣሽ አለችኝ። እኔ ማውቀው ነገር የለም አለችኝ። ስልኩን ታውቂያለሽ ስትለኝ አዎ። ፖሊሷ ደወለችለት። ስደውልለት ይግባኝ ጠይቅላት እና ለምንድን ነው እንደዚህ ያደረግከው ምናምን ስለ ይግባኝ እኮ ወላሂ እዛ ጠይቂያቸው እምቢ አሉኝ። አይ አሁን ይግባኝ ጠይቅላት አለችው። ስትለው ታሜ ደግሞ ምን አለኝ፣ እኔን እስር ቤት ሲከተኝ ቦርሳ ብርና መዳሜ የገዛችልኝ ስልክና 8,000 ድርሃም ይዣለሁ። ከዛን ወዲያው ደውዬ ለበቄ፣ በቄ በቃ እኔን አስገብቶኛል፣ ብሬን ተቀበልና የሰውም ብር አለብኝ እኮ ክፈልልኝ አልኩት። ከዛ በቄ ደውልና ቦርሳ ውስጥ ብር አለ ምናምን ስል ወዲያው ታሜ ደወልና ቦርሳሽ ብርሽ ይቀመጥ ነገ አስወጣሻለሁ ማክሰኞ አለኝ ሲለኝ
ታሜ
እና መውሰድ አለበት አልኩኝ። ታሜ ወሰደ በቄ ያንን ብር ስልኩንም ብሩንም ይዞ ሄደ ወደ ቤት። ከዛ ማክሰኞ ዕለት ደግሞ ይግባኝ ጠይቅ ስትለው ፖሊሷ ስጧት ስልኩን አለ። ሰጠችኝ መዳሟ ማለት ፖሊሷ ስትሰጠኝ ትሰሚኛለሽ፣ ትላንትና ብሩ ይቀመጥ ስልሽ እምቢ ብለሽ ለወንድሜ ብለሽ ሰጥሻል፣ ወንድምሽ ሀጂማን ድረስ ያምጣልኝ አለ ሲል ታሜ እኔ እርቦኝ ነው ያለው አምጣ የምትለው 50 ብር ምናምን አልኩና በዛው ተዘጋጋል። እና ሴትዮዋ ፖሊሷ ስልኩን ተቀበለችው ተቀበለችኝ ዘጋች። ከዛም በኋላ ወልለ
ሳሪ አንዴ አንቺ በትልቁ ሁኝና tap አድርጉ።
طيب እኔ ልወጣ ስለሆነ ማለት አሁን ሰዓትም የለኝም፣ ተመልሼ እገባለሁ። ግን አሁን ለእሷ የተናገረችው ነገር ልመለስ። አንደኛውን ነገር ፖሊስ ጣቢያ አልወሰድኳትም። እዚህ ጋር አንቺ አላቅም ያኔ አልተማርኩም ማለትም ትችያለሽ። የት እንደወሰድክኝ ፍርድ ቤት ይሄንን ነገር ከአንድ ሁለት ቀን በፊት አስጠነቀቅኩሽ፣ ነገርኩሽ። ፍርድ ቤት ነው የምትሄጂው። Already جوازات ጨርሰሻል፣ ሁሉንም ነገር ጨርሰሻል። ፍርድ ቤት ደግሞ غرامة ስላለብሽ ነው discount ሊደረግ ነው ብሬ አሁን እዚህ እንደጨረስኩኝ ዋናው original ኡ document የ غرامة ው የተከፈለላት እኔ አልሰጥህም፣ አሳያሃለሁ አሳያሃለሁ። Original ማንኛውም ሰው መጥቶ አሳየዋለሁ። Original document ማለት ነው። ኮፒ ምናምን ይሄ forged ምን original document okay፣ አሳያሃለሁ። ከዛም በኋላ ወይም እዚህ ማሳየትም ከፈለግ ትችላለህ። የወሰድኳት ፖሊስ ጣቢያ እንደምትል ወይም እስር ቤት አይደለም። እዛ طبعا ዳኛ ፊት ለፊት ኢማራት ህግ የምታውቀው ማለት ነው። ዳኛ ሲጠይቃት እዚህ 5 ዓመት ማለት ነው የት ነበረ እንዴት ነበረ የምትኖሪ ሲላት ሰው ቤት ውስጥ ነው የምሰራው። እኔ ደግሞ ከዛ አይተው አላስታውሰው anyhow ማለት ነው የት ነበርሽ እንዴት ነበረ የምትኖሪ? እኔ ደግሞ እውነት እሷ ፈጣሪ የምትፈራ ይመስለኝ ነበረ እውነት ማለት ነው። ያው በቤተ ክርስቲያን ምናምን
Okay ታሜ ይቅርታ፣ አንድ ጥያቄ ልጠይቅህ እኔ።
እሺ አስጨርሽ حبيبتي። ከዛም በኋላ ከነገርኳት አይባልም ቀይሪ ማለት መልስሽን ቀይሪው፣ እንደዚህ አይባልም። ሰው ቤት እየሰራሁኝ ይሄ በራሱ ሌላ ወንጀል ነው። 50,000 ድራም ያስቀጣሻል። አሁንም ደጋሚ ዳኛው ሲጠይቃት ሰው ቤት ውስጥ እየሰራሁኝ ነው አለችው። ደገም ከዛ እንዲህ ማለት አንቺ ማለት አይገባሽም። ያኔ ሶስት ጊዜ ነው የጠየቃት። ከዛም በኋላ ለፖሊሱ ማለት ነው ትእዛዝ ሰጠው። እንግዲህ እሷ የምትሉ ፖሊስ ጣቢያ ወይም እስር ቤት no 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 no፣ ፍርድ ቤት ነው የሄደችው። ፍርድ ቤት محكمة ማለት ነው። ምንም አይመለከተውም። ስለ غرامة ው ብቻ discount እንዲደረግላት ተደረግላት፣ plus deport እንድትደረግ ገራማዋ 120,000 ድርሃም ነበረ። 4,000 ከምናምን እንድትከፍል ነው የተፈረደባት። Plus deport እንድትደረግ ይግባኝ እንዳስገባላት እሷ ማለት እኔ ሲጀመር እኔ ጉዳይ አስፈጻሚ አይደለሁም። ስትለምነኝ ነይ ልንገርሽ፣ እንደውም እኔም record ም አለኝ። ማርታ መጣሽ የመጀመሪያ ጊዜ ታሚ ይሰራልኝ፣ ተይ ይቅርብሽ እህቴ እባክህ የፈለግከውን ነገር ይሁን ብቻ ስራ ሊጀምርልኝ አይሆንም። Record ኡም አለኝ፣ record ኡም አለኝ። እኔ ችግር የለም። እኔ እንደ ሌሎቹ ማለት እንደዚህ መጠቺ ሳሪ ብሬ ፊት ለፊቴ record ሽን እከፍትልሻለሁ። እኔ ማለት ህግ የማውቀው ሰው ነኝ ማለት ነው። እዚህ አደባባይ ላይ አልከፍቱም። ምን እንደምልሽ ተይ ማርታ፣ ተይ ተይ እህቴ ይቅርብሽ። እዚህ ጋር ማለት አይሰራም። አንቺ ማለት የዛሬ 6 ዓመት ማለት ያሰራሽው የ6 ወር አሁን ብትጀምሪ ምንም ትርጉም የለውም። No, no, no፣ ይሁን ችግር የለም፣ ችግር የለም። ይሄ ንግግርሽ እስካሁን ድረስ እኔ ጋር አለ። አንቺ ፈጣሪ የምትፈሪ ሰው መሰለኝ፣ ግን አንቺ እንደዚህ አይደለሽም። Anyhow እኔ ማለት ከአንቺ ጋር ጨርሻለሁ። አልሐምዱሊላህ። አንድ ደግሞ ተጨማሪ አንቺ ምን ነበር ያልሽው ለሳራ? 2,000 ድርሃም ብቻ ነው የላክልኝ። No, no፣ already ደረሰኝ አሁን ለሳራ ላኩላት። ሳራ ባታሳይ ብቻ ማለት አንቺ ራስሽ ማየትሽ።
ደረሰኝን አሳያቸው።
No, no፣ አለ አለ ደረሰኝ ሳሪ። No, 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 no።
ደረሰኙን አሳየን። እሺ ደረሰኙን አሳየን።
አሳይ አሳይ ማርታ።
እኔም አንተ ያዝልኝ።
አሳይ አሳይ።
እኔም መጽሐፍ ቅዱሴን ይዛለሁ። አልጠይቅህም ብሩን። እኔ ነገ አገኘዋለሁ ይህንን ገንዘብ ምንም ማለት አይደለም።
ኧረ መቼም አታገኝም። ሲጀመር ተመልሶልሻል حبيبتي። ይኸውልሽ እናቴ አያሳይኝ። ይኸውልሽ እኔ ማለት አንቺ no, no, no፣ ይኸውልሽ አንቺ ማለት ሰው ገጥሞሽ አያውቅም። እኔ ማለት ተጨማሪ ከኪሲ ከፈልኩልሽ። No, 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 no፣ ይኸውልሽ እኔ ከኪሲ የከፈልኩልሽ ሰው ነኝ።
Mute አድርጊ።
እኔ ከኪሲ የከፈልኩልሽ ሰው ነኝ። ገባሽ ሳሪ? ለማንኛውም የኔ ተራ ደረሰ።
አንዴ mute አድርጊ።
ተመልሼ እገባለሁ።
አንተ ታሜ ለአንተ ጥያቄ አለኝ።
ተመልሼ እገባለሁ። እሺ ተመልሼ እገባለሁ። አንድ አንድ ተጠራሁኝ።
ለአንተ ቆይ ቆይ አትውጣ።
ችግር የለም። ቆይ አይደለም ወይዬ እኔ ቤቱን እንድመራ ጽጌ ሰጥቼሻለሁ። ሚረራሽ
Okay፣ እኔ ማርቲ ልጠይቃት።
መኖርም አልፈልግም። እስካሁን የምኖረው ነው፣ ግን አንተ እንደዚህ እንዳረከኝ
ማርቲ
ቆይ አንድ ጊዜ ቆይ ሳሪ።
ተደማመጡ።
ሳሪ ይኸውልሽ ይሄ ሰውዬ ጤናማ ሰው ከሆነ ለዚች ልጅ ያላትን ሀቅ ሰጥቷት ከሆነ እቺ ልጅ ሴት ልጅ ናት። ወጥታ ሚዲያ ላይ 8700 ሰው ፊት ምንም ሳንቲም ሳይኖራት አታለቅስም፣ አትጮህም። ስለዚህ ይሄ ሰውዬ ቅድምም እዛ ስንነጋገር comment ላይ ሲሳደብ ነበረ። በስነ ስርዓት መጥቶ ገና ሲገባ ራሱ አሁን ምን እያለ ነበር? ማንም ሊጠይቀኝ አይችልም። እንዴት አትጠየቅም? የሰው ገንዘብ በልተህ እሷ እኮ
እሺ አሁን እኮ ምን እንደሆነ ታውቃለህ? ጽጌ ለአንቺ ቤቱን እንትን
ስለዚህ በስነ ስርዓት ይመልስ፣ ጥያቄ ይመልስ፣ ይግባና ሳራ።
ቆይ guys፣ በእልህ የሚሆን ነገር የለም። በእግዚአብሔር አንዴ ስሙ።
ሲጀመር ማርቲ አንድ ነገር እኔ እንደዚህ አይነት የ6 ወር ወረቀት የተስተካከለላቸው ልጆች ስለማቅ ነው። ማርቲ ሳሪዬ፣ አሁን እሷ ማለት ነው ለ6 ወሩ ወረቀት ሲጀመር ሊስተካከል ከፊል ይዛ ነው የሄደችው። ከፊል ይዛ ከሄደች ማለት ነው ቀራማ ተከፍሎ የሚስተካከል ነገር ነው። ከፊል ይዘሽ ነው የሄድሽው ማርቲ?
ጠይቂያት ማርታ።
አይደለም፣ እኔ በፊት ታምሜ ነበር ለአንድ አመት ምናምን እና ሆስፒታል ኮይትያ ሆስፒታል ለ2 ወር ተኝቼ ሰው ዶክተሮቹ አሰርተውልኛል የ6 ወር ማለት። ከዛም በኋላ ነው 7 አመት ሳልከፍል ምን ሳልል ቀራማ ውስጥ የገባሁት እንጂ ምንም እንትን ከፊል ይዤ የሄድኩት ነገር እሱ ነው። ይዞኝ ሄደው ይዞኝ
በመጀመሪያ ይኸውልሽ ከፊል
ብሎ እየሰደበኝ በቃ ሄድኩ።
ከፊል መሄድ አይጠበቅብሽም ነበር። ይሄ type center የሚያልቅ ነገር ነው። በቀጥታ ቀራማው መቀነስ የነበረበት በኦንላይን ነው። መሄድ አይጠበቅብሽም ሲጀመር።
እንደዚህ ስትለው እኔ አልኩህም ነው የሚለው።
ሲጀመር መሄድ የለባትም። ዳኛም ጋር አትቀርብም ነበር። እቺ ልጅ አሁን ቀጥታ ሄዳ እጇን እንደሰጠች ነው የሚቆጠረው። ዳኛ ጋር መሄድ አይጠበቅባትም። የ6 ወር ወረቀት ያላት
ለፖሊስ ጣቢያ ፖሊሷም እኮ አለችው።
ምንድን ነው ዳኛ ጋር ይዟት እሷ የምትሄደው? እሱ አይደል እንደ እጇን ይዞ እስር ቤት ይዟት እኮ ሄዶ እስር ቤት ያሳስራት እሱ ነው።
መሆን የለበትም ነበር። ከሆነም ደግሞ የሚወጣ ብር የለም። ለምሳሌ አሁን ለምንም የሚወጣ አሁን ለምሳሌ አልተደረገልሽም፣ ቀራማም ተክፊድ አልተደረገም፣ የተከፈለ ቀራማም የለም። ለምሳሌ አንቺ ከሰጠሽው ብር ላይ ምናልባት የምን ጎደለ አላውቅም፣ እናንተ ታውቃላችሁ። ግን አሁን ከላስ እዛ ጋር ያዙሽ፣ በአጠቃላይ ያዙሽ። አንቺ መሄድ አልነበረብሽም። ሲጀመር ከፊል ሳትይዢ መሄድ አልነበረብሽም በመጀመሪያ ደረጃ።
ለምን መሰለሽ كفيل ይዘሽ type C ይኸውልሽ كفيل አግኝተሽ ከፊልሽ تكفيل غرامة አስደርጎልሽ ከዛ ለመቅረብ كفيل ይዘሽ ነው መቅረብ ያለብሽ። Already sponsor አግኝተሽ ነው። አሁን አንቺ ራስሽ ነሽ ዝም ብለሽ ነው ሄድሽው። ይዞሽ ሄደው ዝም ብሎ ነው። ገብቶሻል አይደለ? ከእንደገና ደግሞ የሚወጣ
አንድ ጊዜ ሀዊ ሀዊ ይቅርታ አድርጊልኝ። አሁን እዚያ ሁላ ነገር አልፎ እስር ቤት ገብታ ጨርቄን ማቄን ሳትል ወደ ኢትዮጵያ ተወርውራ ያለች ልጅ ነች። ስለዚህ አሁን ያለፈው ከዚህ በኋላ ምንም የሚፈጥር ነገር የለም። እንዲህ ብታረጊ ነበር፣ እዚህ ብትገቢ ጥሩ ነበር፣ እዛ ብትወጪ ነበር፣ ምንም ጥቅም የለውም። አሁን መፍትሄ ያለው ሰውየው መጥቶ፣ ቆይ አንዴ አዳምጪኝ። ሰውየው መልስ መስጠት አለበት ለጉዳዩ፣ መልስ ይስጠን፣ መጥቶ ይናገር።
አሁን እሷ በእጁ ከሰጠችው ብር ላይ ለምንም ወጪ ለምን ወጣ ወጪ ነው ገባ
ወይ? አንዴ በእናትሽ ቆይ አንዴ። አሁን guys ብዙ ማውራት አያስፈልግም። መጀመሪያ ተማምነዋል፣ እራሳቸው ፕሮግራሙን ጀምረውታል። Already ልጅቱ ወረቀት አልተሳካላትም፣ ነገሩ ሁሉ ተበላሽቶባታል። 20,000 ብር ሰጥተዋለች ልጅቱ። 20,000 ብር ስትሰጠው ደግሞ ነበረ የበቂ ወንድም ነው ምናምን ብላለች። ስለዚህ ሰውየው ለእሷ ብሎ process ሊጀምር ወጪ ያወጣበትን ካልኩሌተር ያርግ፣ ለእሷ ያጠፋውን ብር ካልኩሌተር ያርግ፣ ቀሪ ብሯን ይመልስላት። ግን ሙሉ 20,000 ብር
አዳምጪ ጽጌ፣ ጽጌ አዳምጪ ጽጌ፣ አንድ ጊዜ ቆይ ቆይ፣ ተሳስተሻል። እዚህ ጋር የምናወራው ስለ ገንዘቡ ከሆነ የምናወራው በትክክል መነጋገር ነው ያለብን። አንድ ሰው ላልተገለገለበት ጉዳይ፣ ላልተጠቀመበት ጉዳይ ስባሪ ሳንቲም የመክፈል ግዴታ የለበትም። ለዛውም አሳስሯት፣ እንደውም አይደለም ያወጣውን ወጪ ሊቀንስ ይቅርና ላሳሰራት ካሳ መክፈል አለበት። ይሄ ሰውዬ ምንድን ነው የሚቀንሰው? ለምንድን ነው የሚቀንስባት? እቺ ልጅ እኮ ወረቀቱ ካልተሳካ፣ እናንተ ለአንድ ጉዳይ ገንዘብ ከፍላችሁ ጉዳዩ ሳይሳካላችሁ ከዛ ገንዘብ ላይ ማን ምን ስለሆነ ነው የሚወስደው? ስለዚህ እንደዚህም የተሰራ ነገር ከሌለ ሙሉ ገንዘቧን መመለስ አለበት፣ መስጠት ነው ያለበት። ሲቀጥል እዚህ ጋር 8,000 ሰው ቁጭ ብሎ የሚጠብቀው የእሱን መልስ ነው። 10 ጊዜ እየወጣ 10 ጊዜ እየገባ ተደወለብኝ እንዲሆነብኝ፣ ልክ እሱ ራሱን እንደ ትልቅ ነገር ኮፍሶ ነው እያወራ ያለው። አንድ ሰው ነው። ስለዚህ መተህ ምላሽ ስጣት ለልጅቷ። እዚህ ጋር ገንዘብ ሳትበላ ሳትጭበረበር የምታለቅስ ሕፃን አይደለችም፣ ትልቅ ሴት ነች።
እውነት ለመናገር ማለት ነው። እቺ ልጅ ስትሄድ ወዲያው ተይዛለች። ያወጣው ወጪ የለም። خلاص ምንም ወጪ ሊወጣ አይችልም። ምናልባት apply ምናልባት ሊያደርግ እንኳን ቢሞክር
ይቅርታ አንድ
ማለት ፖሊስ ጣቢያ እኮ ኮምፒውተር ላይ እኮ አይተዋል።
ማርቲ ቆይ አንዴ፣ ማርቲ ቆይ አንዴ። ምናልባት አሁን ልጁ እንዳለ ምንም ብር አይወጣም ላለው ብር ሊወጣ ይችላል። ግን ያንን ብር የወጣው ደግሞ ታሜ ነው። ይሄን አላወጥቻለሁ ይሄን አል ብር አለ ማለት አለበት እንጂ ያወጣው ወጪ መልስላት ማለት አይችልም። ግን 5 ብር ካወጣ 5 ብር አውጥቻለሁ፣ 1,000 ብር ካወጣ 1,000 ብር አውጥቻለሁ፣ 19,000 ብር ይቀራል ብሎ መናገር ያለበት ታሜና ታሜ ብቻ ነው።
እንደዚህ አይነት process አድርጌ ስለማቅ ታሜ ለምን
እሱ ይኸውልህ ስማኝ፣ ታሜ ካወጣው ወጪ በ100 እጥፍ እች ልጅ ታስራለች። ስለዚህ የእሱ ገንዘብ ማውጣት ምንም ነው፣ ተራ ነገር ነው። ገባ? ከታሰረች ልጅ ደግሞ ይሄን ያክል ገንዘብ እሱ ከእሷ እኮ ይሻላል። በዚህ ሰዓት ሳንቲም ያለው ሰው ነው አይደለም? ይሄን አውጥቻለሁ ብሎ አሁን ከዚች ምስኪን ላይ ሳንቲም ሊቆርጥ ነው። ይሄ መሆን የለበትም። ምክንያቱም እንደ ኢትዮጵያዊነትም ስንሄድ ይሄ ሰውዬ ከእሷ በብዙ እጥፍ የሚሻል ሰው ነው። ገንዘብ ያለው ሰው ነው። ገንዘብ ያከማቸ ሰው ነው። ስለዚህ አንድ ብር ከሳንቲሟ ላይ ከላቧ ላይ ሳይቀንስ ሳንቲሟን መመለስ አለበት ይሄ ሰውዬ።
እየተወራ ያለው አሁን ለምሳሌ ይሄ ሰውዬ እኔ ስለማውቀው process ኡን ያስደረኩላቸው ልጆች ስለማቅ፣ ሳይሳካም የቀረ ልጆች ስለማቅ ታሜን እኔ ስጠይቀው እንግባባለን። ካረገ ያረገውን ነገር ምን እንደሆነ ነግሮ ካረገ አረገ ነው። ከ20,000 ብር ላይ የወጣውን ይሄ ይሄን ብሎ የሚያሳምን ነገር ከሆነ ስለምናውቀው ጉዳዩን ሌሎችም የሚያውቁ ስለሚኖሩ ካወጣ አወጣ ነው ማለት እሱ ብር ስላለው ስላሌለው አይደለም። ገባ? ያወጣው ወጪ ካለ ችግር የለም። ያወጣው ወጪ ግዴታ ይከፈላል። ግዴታ እሱ ብር ስላለው ሀብታም ስለሆነ ይክፈል አይደለም። እሱ አስቦ ካላረገ ገባ አይደለ? ወጪ ካወጣ አውጥቷል፣ እናውቃለን። እዚህ ጋር ብዙ ሰዎች አሉ፣ 8,000 ሰዎች። ለዚህ process ሲደረግ የሚወጣውን ወጪ ማንም ያውቃል። ገባ? ለምሳሌ እኔ አውቃለሁ። ለዚህ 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 ያወጣው ሲል የሚያወጣውን ምንን ምን እንዳለ ሲነግረኝ ይገባኛል።
ያንን ግዴታ ከኪሱ ይሙላ የሚል ነገር የለም። አውጥቷል አውጥቷል። እች ልጅ ደግሞ خلاص መሄድ አልነበረባትም። ከሄደች ደግሞ ተያዘች። ገባ አይደለ? ስለተያዘች አንተ ግዴታ ክፈል ብለን ማለት አንችልም። ግን ለልጅቷ ምን ምን ወጪ ወጣ የሚለውን ሲነግረን እናውቀዋለን።
Okay ሂዊ፣ የዚህን process አንቺ እውቀቱን ስላለሽ፣ ለምን እንደሚወጣ፣ ለምን እንደሚጠፋ፣ ለምን እንደሚያስከፍል አንቺ ስለምታውቂ ታሜ ግባና ቃለመጠየቅ አድርጊለት።
ሳሪ ዝም አልሽ የምትሉኝ ምን ልበል? የራሴን ጉዳይ ጨረስኩ። ወደ እነሱ ጉዳይ ስመጣ ደግሞ እነሱ ይነጋገሩ ብዬ ነው። አሁን ምን መሰላችሁ? ሂዊ ትክክል
ታሜ ግባና ታሜ ግባ።
ሲሚ ሂዊ ይኸው ሂዊዬ፣ ማርቲ ለማርቲ ታሜ ምን አለ መሰለሽ፣ እኛ ስንጠይቀው እኔ ማስረጃ አለኝ ያወጣሁት አለና ይሄን ይሄንን ከፍያለሁ ሲል ማርቲ በሰዓቱ ስልኳ ተደልቷል፣ የላትም ስልክ፣ ገባሽ? ስለዚህ ማርቲ ልክ ቅድም እንዳለችሽ ነው፣ ያመነውን ይስጠኝ because እናቴ ታማ ነበር አለችሽ። እናቴ ታማ ስለነበረ በሰዓቱ የሚያስፈልገኝ ብር ስለነበረ ያመነውን ይስጠኝ ብዬ አልኩኝ አለችሽ። ስለዚህ አሁንም ቢሆን እሳት ይለብልብሽ አንቺ ቅማላ ምን አባሽ ሌባ ስትይ ትኖሪያለሽ እንጂ አታገኝኝ። እኔ በመረጃ አምጪ። አዎ ልክ እንደዚህ በመረጃ አምጪ።
Okay፣ መረጃውን ታሜ ያሳየን።
አሁን ምን
እንዳልኩሽ ሳርዬ፣ ለምሳሌ ምሳሌ ልስጥሽ። ለምሳሌ ብሬ ኢማራት ID ስናሰራ ያለው process ስንት እንደሆነ ማንም የትም ዓለም ያለ ሰው ያውቀዋል። ዱባይ ላይ ገባሽ አይደል? አሁን ለምሳሌ ለሀውያ እንደዚህ ተከፈለ። ለምሳሌ ለሀውያ 370 የሚከፈል ከሆነ እኔ 1000 ብር ብለሽ ሁሉም ኦ ብሎ ይነሳል። እንዴት የት ነው ያሳይን ትያለሽ። ልክ እንደዛ በቃ።
ስለዚህ ይኸውልሽ ይዊ ታሜ ይምጣ፣ ታሜ ማስረጃውን ያምጣ፣ ያሳይ ያለውን ከልጅቷ ከወጭ ቀሪ የሰጠችው በእርግጠኝነት ብላኛለች። በቂም ሰጥቶታል።
እኛም ታሜን ይቅርታ እንለዋለን። ይኸውልሽ መረጃውን ያሳየን፣ በስም ማጥፋት ይቅርታ እንለዋለን። መረጃውን ግን ያሳየን።
ሲሚኛ
በሳሪ ልክ ያለው ብሏል እኮ ሳሪ፣ ለምን አትልክልንም አንቺ?
ያል አሁን የላከው የብሩን ነው እኮ፣ የብሩን ነው። ይኸው ልላክልህ። ቆይ።
አሳይን፣ አሳይን።
እሺ ቆይ።
እሱን አሳይን።
እሺ እኔ ቤት መታችሁ እኔ የምትሳደቡ በአናታችሁ ተተከሉ። አሁን ሰው ቤት እራሳችሁ ቤት ሄዳችሁ guys፣ በራሳችሁ ቤት ሄዳችሁ ተተከሉ። ቆይ ብሬ ልላክልህ፣ ጠብቁ። ቆይ አንዴ። ወይ ጉድ! አረ እንዴት ሆነ በመብርሃን። ቆይ ቆይ ልላክላችሁ።
Okay።
ጡት ባለ ህጎች ናቸው።
እሺ ብሬ ብሌት ተላከበት ነው።
እሺ፣ የት አልገባልኝም። ድምፅሽ የለም።